ልጅ እኔ ልታጨልለኝ ነው እንዳያሰበችው እሷን ለማስወገድ ወይም እሷን ለመግደል ሳስብ ምንም ነገር አይሳካልኝም እያለች ሉሊት ስለ ኤፍራታ ታስባለች። ከኋላዋ ሳታስበው ገኒ ትከሻዋን ነካ አድርጋ ታስደነግጣታለች። መቼስ ሁልጊዜ መደንገጥ ባህሪዋ ነው የሉሊት። እናም ደግሞ ካሁን በኋላ ማንን ልታስወግጅ ወይም ማንን ልታስገድይ እያሰብሽ ነው? እያሴርሽ ነው? መቼስ አንቺ ጥሩ ነገር አታስቢ። ሁልጊዜ መግደል ማስገደል እንደዚህ ነው በቃ ተፈጥሮሽ ጥሎብሽ እንደዚህ ነሽ ስትላት፣ እንዴ ምን ሆነሽ ነው? እኔ ደግሞ ማንን አስገድላለሁ? እኔ እኮ አሞኝ ስለነበረ እንዴት ላስወግደው የሚያመኝን እንዴት ማስወገድ አለብኝ እያልኩ ነው ሳስብ የነበረው። ደግሞ አንቺ ምን ሆነሽ ነው? እኔ ማንንም አላስወግድም፣ እኔ ከማንም ጋር ጸበኛ አይደለሁም ትላለች ሉሊት። ከዛ ግን ደግሞ የማላቅ መሰለሽ፣ አሁን እኮ ሁሉንም ነገር ሰምቻለሁ እያልሽ የነበረውን ሁሉንም ነገር አውቄያለሁ። እናም ለፖሊስ ነው የማመለክተው። ታያለሽ፣ ከአሁን በኋላ የሰማሁትን ለእያንዳንዷ ነገር ለፖሊስ አመለክታለሁ። እናም ዋጋሽን ታገኛለሽ ስትላት፣ አመልክቻ ምን ታመጫለሽ? ደግሞ ፖሊስ ያለ ማስረጃ መያዝ አይችልም። ስለዚህ ብታመለክቺ ምንም አታመጭም ስትላት፣ okay እሺ ለጊዜው ማስረጃ የለኝም፣ ነገር ግን እየሆነ ያለውን ነገር ወይም የተፈጠረውን ነገር ሁሉንም እናገራለሁ ትላታለች። ከዛ እንደዛ ብላት ገኒ ትሄዳለች ማለት ነው። በሌላ በኩል ናታን፣ ኤፍራታ፣ ፄ ሆኖ አንድ ላይ ተቀምጠው ፄ ተኝታ ስለ ድሮ እያስታወሰ ያወራታል። ስለ ድሮ እያስታወሰ ሲያወራት ቆይ አንተ ግን ለምንድን ነው ሚስትህን የማታስታውሰው? ማኑ ስለምትወድ ስለምታፈቅረህ ነው እንጂ እንደዛ ባይሆን ኑሮ ከዚህ የምታሳስተህ ሴት እያለች ዝም አትልህም ነበር። አንተ ግን ስለሷ ምንም ነገር አታወራም እያለች ከስር ከስር ናታንን ትጠቀጥቀዋለች ፄ በነገር። ምክንያቱም ያው የድሮው ቤዛ ፍቅረኛው እንደሆነች ስለሆነ የምታውቀው ከመጥፎ መጥፎ ነገር ስለሆነ የሚታወሳትኝ። እናም ናታንን ተጨቀጭቀዋለች። አሁንም ሌላ ወሬ መቀየር ቢሞክርም መልሳ እዛው ላይ ነገር ትጠመጥማለች። እናም በቃ እኔ መሄድ አለብኝ፣ እናንተ አብራችሁ ተቀመጡ። እናም ኤፍራታ ጨረቃዬ ምንም ነገር እንዳትቀየሚ፣ ምንም ብትልሽ አደራሽን እንዳትቀየሚ ብሎ ፄን ስሟት ይሄዳል ማለት ነው። ከዛ በኋላ እሷንም ወደ እሷ ዘወር ብላ ትጨቀጭቃታለች ኤፍራታ ማለት ነው። አንቺ ግን ምን አይነት ሴት ነሽ? ሚስት እያለችው ከሚስቱ ጋር ለመለያየት የምትሞክሪው ለምንድን ነው? ቆይ ለምንድን ነው እንደዚህ የምታደርጊው? እያለች እሷን ትጨቀጭቃታለች። በሌላ በኩል ሉሊትና ቤዛ ያሴራሉ። ቁጭ ብለው የሚጠመጥሙት ኤፍራታን ስለማስገደላቸው ነው። እናም ዛሬ ለማስገደል አስበናል እያሉ ስለ ኤፍራታ ነው የሚዶሉቱት ማለት ነው ነገር። እናም ከኤፍራታ ክፍል ትሄዳለች ማለት ነው። በር ሳታንኳኳ ነበር የገባችው ሉሊት። በር ሳታንኳኳ ገብታ ቤዛ ምን ሆነሽ ነው የመጣሽው? አንቺ በር አታንኳኪም እንዴ? ምን ነክቶሽ ነው ብላ ስትላት እኔ እኮ ለአንቺ ጓደኛሽ ነኝ። ጓደኛ ስለሆንኩኝ ምን ችግር አለ ባላንኳኳስ? ምን ማንኳኳት አይጠብቅብኝም። እኔ እና አንቺ እኮ አንድ ነን፣ ጓደኛ ነን እያለች ከዛ ቁጭ ብለው ኤፍራታን ስለማስገደላቸው ቁጭ ብለው ይሴራሉ፣ ይጠመጥማሉ። እናም ቁጭ ባሉበት ደግሞ ድንገት ያፌት ከችልባቸዋል ማለት ነው። ሁለቱ ቁጭ ብለው እያወሩ እያለ ያፌት ሲመጣ በጣም ነበር የደነገጠችው ኤፍራታ ማለት ቤዛ ከቀመጧ ብድግ ነው ያለችው ከመደንገጧ የተነሳ። እናም እንዴ ለምን መጣ ደግሞ? እባክህን ሂድ፣ እባክህን ሂድ፣ ዛሬ ሁሉንም ነገር አስተካክላለሁ። እናም እባክህን ሂድልኝ፣ እባክህን ሂድልኝ፣ ነገ እመጣላለሁ፣ ነገ እመጣለሁ እያለች ብዙ ጊዜ ተማጸነችው ማለት ነው። እናም ብዙ ጊዜ ከተማጸነችው በኋላ አይ አለፈሽ እኮ ጊዜው፣ እስካሁን ድረስ ነበር ስጠብቅሽ የነበረው። እናም ጊዜ ስላለፈ ከአሁን በኋላ ብሎ ነገር የለም ሲላት እባክህን የዛሬን ብቻ ተወኝ ነገ እመጣልሃለሁ ብላ ስትማጸነው እሺ ብሎ ያፌት ይሄዳል ማለት ነው። ከአሁን በኋላ ግን ምንም ነገር አልታገስሽም፣ የምታገስበት ጊዜ የለኝም፣ እናም ጊዜሽን ተጠቀሚበት ብሏት ይሄዳል ማለት ነው። እጇን ሰላም ብሏት። በሌላ በኩል ከዛ ሉሊት ከጭንቅላቷ ካጋጨቻት እንትን ላይ ሲክ ላይ ገብታ ሽንት ቤት መጸዳጃ ቤት ገብታ እዛ አጠገብ ስትደርስ የሉሊት ምስል ይታያታል። እሷ ግን ምን እንደሚታያትና ምን እየታያት እንደሆነ አላወቀችም። ነገር ግን የሚታያት የሉሊት ምስል ነው። እናም እዛ ወድቃ ወንድሜ ድረስልኝ፣ ወንድሜ ድረስልኝ እያለች ትጮኻለች። ማንም ሊደርስላት አልቻለም። ማንም አልነበረምና። እናም ገኒ ጽዳት ልታጸዳ ወደታች ልትወርድ ስትል በሩን ከፍታ ታያታለች። ፂ ምን ሆነሽ ነው? ፂ ምን ሆነሽ ነው? እያለች ፂን ደግፋት ወደ ክላሷ ይዛት ትሄዳለች ማለት ነው። አሁንም እዛው እየታገለች ሳታነሳት የሚታያት ያ ምስል ነው። እናም አልጋ ላይ ወስዳ ካስተኛቻት እና ትንሽ ረጋ ካለች በኋላ ጽ እንደው ምን ሆነሽ ነው? ምንድን ነው ሲታይሽ የነበረው? እስኪ ንገሪኝ ስትላት እኔ ገንዬ የማውቀው ነገር የለም ግን ብቻ የሆነ ነገር ይታየኛል፣ የሆነ መንፈስ ነገር ይታየኛል፣ ምን እንደሆነ አላውቅም፣ ብቻ በግልጽ አይታየኝም፣ ግን የሆነ መንፈስ ይታየኛል ስትላት እና እስኪ ንገሪኝ ምንድን ነው እንዴት ነው ሲያደርግሽ የነበረው ስትላት በቃ ያ ነገር ሲታየኝ ቶሎ ብሎ ልቤን እፍን አደረገኝና ራሴን መቆጣጠር አቃተኝ፣ ራሴንም መሸከም አልቻልኩም እና እኔ ምን እንደሆነ አላውቅም፣ ገንዬ ምንድን ነው እስኪ አንቺ የምታውቂው ነገር ካለ ብላ ስትላት ገኒ ደግሞ እንደዚህ ስትይ የሆነ ሴት በ30ዎቹ መጨረሻ የሆነች ተለቅ ያለች ሴት ናት። እናም እሷ ሴት ታማ ልክ እንዳንቺ ነበር የሚያደርጋት። እናም በታመመችበት ጊዜ የሚታያት አጽም መንፈስ ምናምን ምናምን ነበረ። እናም እንደዛ በጣም ሲጠናባት ሐኪም ቤት ይዘዋት ይሄዳሉ። ሐኪም ቤት ይዘዋት ሲሄዱ ይሄማ እዛ ቦታ ላይ ስትሄጂ ከምታስታውሽበት ቦታ ላይ የሆነ ነገር አድርገውሻል። እናም ያን ነገር ለማስታወስ በሚያደርገው ግብግብ ጭንቅላትሽ እንደዚ አይነት ብዥታ ነገር ይሰማዋል። እናም የሆነ ትልቅዬ ችግር የተፈጠረ ነገር አለ እዛ ቦታ ላይ ብለው አሏት ስትላት እና እሺ ያን ነገር እኔ እንዴት ብዬ ነው የማስታውሰው? ማለት እንዴት ማስታወስ እችላለሁ? ስትላት አሁን አታስታውሽም፣ ነገር ግን በትዕግስት ሁሉንም ነገር ታስታውሻለች ትላታለች ማለት ነው። ከዛ በኋላ ናታንና ገኒ አንድ ላይ ቁጭ ብለው ደግሞ ያወራሉ ስለዚህ። እናም አይዞህ ችግር የለውም ሁሉ ነገር በቀስታ ነው የሚሆነው። አሁን ሁላችንም አጠገቧ አለን፣ አይዞህ አትጨነቅ እና ነገሮች ይስተካከላሉ እያለች በጣም ትመክረዋለች። እንደውም ከመጽሐፍ ቅዱስ ጠቀስ እያደረገች ነበር የምመክረው እና ወደ ገኒ ጠጋ ብሎ እጇን አንተርሳው ጋደም ካለ በኋላ ጸጉሩን ዳበስ ዳበስ እያደረገችው እያለ ገኒ እኔ እኮ አንቺ በጣም በጣም መልካም እናት ነሽ፣ በቃ እናቴ መስለሽ ነው የምትታየኝ እያላት እናም እናቴ ደግሞ እናቴ ታፋ ላይ ተኝቼ እንደዚህ ጸጉሬ እንዳበስ ዳበስ ስታደርገኝ ጽ በጣም ትቀና ነበር። እናም ያደረግኩትን ነገር ሁሉ ሄዳ ለአባዬ ትነግረዋለች። እናም አባዬ ደግሞ ይቀጣኛል እና ጽ በጣም ቀናተኛ ነበረች እያለ የድሮውን እያስታወሰ ያወራል። ከዛ በኋላ እንደዛ እያዋራት እያለ እነ ሉሊት መችስ ያው መጠንሰስ ባህላቸው አይደለ ቁጭ ብሎ ይጠነሰሳሉ። ቤዛ ወርዳ ከታች ስልክ ታዋራለች። ዛሬ ዝግጁን ልጅቷ ዛሬ ስለምትወጣ ዛሬ መመለስ የለባትም፣ ዛሬ በቃ ከዚህ በኋላ ከዚህ ቤት መመለስ የለባትም እያለች ስልክ እያወራች ወዲያውኑ ሉሊት ትመጣለች። ከዛ ሉሊት መጥታ እያዋራች እያለ ሰውየው መች ነው የሚመጣው? መች ይመጣል? መች ነው የምንገላገለው? እያለች ከስር ከስር ቤዛ ትጠይቃታለች። ከዛ ቤዛ እንደዚህ ወደ ላይ ቀና ስትል ኤፍራታና ናታን ቁጭ ብለው እየእቀፍ አድርጓት የድሮ ማለት ያሳለፉትን ነገር እያለቀሰች ስለነበረ ምናምን ይጠይቃታል። እናም እኔ ትናንትና ሳለቅስ የነበረው እኮ ነገሮች ስለተደራረቡብኝ እንጂ ስለተናገረችኝ አይደለም። እናም ግን ነገሮች ሲደራረቡ በጣም ደከመኝ፣ ለዛ ነው ያለቀስኩት እንጂ በፍጹም በሌላ ነገር አይደለም ስትለው ናታን ደግሞ አውቃለሁ ግን በቃ እኔ ያንቺ ችግር ሳይበቃሽ እንደገና ደግሞ ከራሴ ችግር አስገባውሽ። እናም በጣም ይቅርታ እኔ አንቺን መንከባከብ ሲገባኝና እኔና አንቺ ጥሩ ህይወት መኖር ሲገባን፣ ነገር ግን ነገሮች እየተቀያየሩ ጥሩ አይደለም። ለማንኛውም አይዞን ተባብለው ይለያያሉ ማለት ነው ሁለቱ። ከታች ሆና ቤዛ በጣም እርር ድብን ትላለች። ይሄ የመጨረሻ ጊዜሽ ነው። እናም ከዛሬ ጀምሮ በፍጹም ናታን አታገኙም። ይህ ፍቅር ለእኔ ነበር የሚገባው። አንቺ ባትኖሪ ኑሮ እኔ ነበርኩኝ ይህን ፍቅር የማገኘው። የሚገርምሽ ነገር ሉሊት አንድም ቀን እንኳን እኔን እንደዚህ አያቅፎኝ አያቅም፣ እንደዚህ ስሞኝ አያቅም። ለእሷ ግን ተመልከች ምን አይነት ፍቅርና ምን አይነት ፍቅር እንደሚሰጣት እያለች እሷ እርር ድብን ትላለች ማለት ነው። ከዛ ያፌት ከቤት ቆይቶ ሲወጣ አቤል መንገድ ላይ ያገኘዋል። አቤል መንገድ ላይ ሲያገኘው አቤል ደግሞ አንገቱን እንቅ አድርጎ አንተ ውሻ ምን እያደረክ ነው? ለምን መጣ? ምን እየሰራህ ነው? ብሎ ሲለው ያፌት እንደሆነ እሱ ማንንም ምንም አይመስለውም እና አቤልን ከእጁ ምንጭቅ አድርጎ ከአንገቱ ላይ ቲሸርቱን ይዞት የነበረውን ከዛ ምንጭቅ አድርጎ እባክህ ዞር በል ብሎ በጣም ነው like እንደምንም አያየውም በነገራችን ላይ እና እንደዛ አደረገና ዝም ብላ አትለፍልፍ ወደዛ ብሎት ትቶት ይሄዳል ማለት ነው። እገልሃለሁ እገልሃለሁ እያለው እያለ የቤዛ ጓደኛ ትመጣለች። የቤዛ ጓደኛ ያፌት እንዴት ነህ? ደህና ነህ? ቤዚን ፈልገህ ነው የመጣኸው እያለች እያዋራችው እያለ እንዴት መጣ ስትለው በእግሬ ነዋ የመጣሁት ይላታል ማለት ነው። እና የቤዛ ጓደኛ አቤል አንተስ ደህና ነህ ሰላም ነህ አይደለ እያለችው እያለ እባክሽን ሂጂልን እኔና ያፌት ትንሽ የምናወራው ነገር አለ ይላታል። እናም እኔ ካንተ ጋር የማወራው ነገር የለኝም እባክህ ዞር በል ብሎ ያፌት እጁን ምንጭቅ አድርጎት ይሄዳል ማለት ነው። ከዛ አሳያለሁ እገላለሁ እያለ ሲያወራ አቤል ኤፍራ ማነው ስሙ ያፌት ደግሞ እያለ እያሾፈበት ይሄዳል ማለት ነው። ከዛ እየሮጠ መጥቶ እቤት ግብት ሲል ሉሊትና ቤዛ አንድ ላይ ቁጭ ብለው ያያቸዋል። ከዛ የታለ ጽ ምን ተፈጠረ? ምን አደረገ? ምናምን ብሎ ይጮሃል ማለት ነው። አቤል ምን ሆነ ነው? ምን የተፈጠረ ነገር አለ? ለምንድን ነው የምጮኸው? ብላ ቤዛ ስትለው ጽ የታለች ጽ የታለች ብሎ ወደ ላይ እየሮጠ ይሄዳል ማለት ነው። ከዛ ከጽ ደግሞ አልጋ ላይ ተኝታ ወንድሟ ራሷን እንደዚህ ጸጉሮቿን ዳበስ ዳበስ እያደረገላት ኤፍራታም እዛው አጠገብ ነበረች እና ያው ስለተከሰተው ነገር በጣም ደንግጠው ስለነበረ እናም አቤል በጣም ደንግጦ በሩን ክፍት አድርጎ ሲገባ ምን ሆነህ ነው? ምን ሆነህ ነው? ጽን እሱ ነው አይደለ እንደዚህ ያደረጋት? ጽ እንደዚህ እንድትሆን ያደረገው እሱ ነው አይደለ? እያለ እየጮኸ ያወራል ማለት ነው። ከዛ ናታን እንደምን ሆነ ነው? ጽ እኮ ምንም አልሆነችም። ወደ ሽንት ቤት ስትገባ ከዛ ጮኻ ወደቀችና ከዛ ገኒ አምጥታ እዚህ አልጋ ላይ አስተኛቻት። እኛ ከታች ስለነበረን አላየናትም። እናም ጽ ምንም አልሆነችም፣ ማንም ምንም አላደረጋትም። ምን ሆነ ነው? ምን ሆነ ነው ሲለው እና የውሻ ታዲያ ምን አባቱ ሊያደርግ መጥቶ ነው እዚህ ለምን መጣ እንዴት መጣ እያለ እያለ እሷ ደግሞ ያው ሌላ ነገር መስማት ስለሌለባት ወሬውን ቀየር አድርጉና ሌላ ወሬ ሲያወሩ ጽ ደግሞ ምንድን ነው የተከሰተው ነገር እያለች እያለ ኤፍራታ ብቻ ያፌት ያ ሰላቢ ያፌት ወይም ያ መጥፎ ሰው ያፌት መጣ እንዳትለኝ ስትለው፣ ቆይ ስለምንድን ነው የምታወራው? ማን ነው እሱ? እንዴት ነው? ምን እያወራችሁ ነው? ባካችሁን ንገሩኝ ስትል፣ አይ ብዙ መጥፎ ሰዎች ስላሉ ከእነሱ መጠንቀቅ ስላለብን ነው ይላታል ናታን ማለት ነው። ከዛ እሺ ለእኔም ንገሩኝ ታዲያ ከነዛ ሰዎች እንድጠነቀቅ እያለች እያለ ውድና የተከበራችሁ ቤተሰቦች እንግዲህ እዚህ ላይ አበቃለሁኝ። ቀጣዩን በቀጣይ ይዤ እመጣለሁ ማለት ነው። አመሰግናለሁ።